ሰው እያስታወሳችሁት ባለፈው ሽምግልና ብሎ ለግዢ አንድ ቤተሰብ ውስጥ የተገኘ ቻይናዊ ነው። ኮሌጅ አካባቢ ያሉ ሴቶችን በማማለል፣ ቆንጆ ቆንጆ ሴቶችን በማማለል መገናኛ አካባቢ ያለ አንድ ቤት ውስጥ ቪዲዮ ይሰራል።
Can you say something To our friends in China?
What? Yes.
Speak something.
Yes.
English?
Okay.
Greet them, greet them. You can say hello, how are you guys? Something like that.
Hello, how are you guys? I like to.
家人们，看一下小厨娘的英语不是很好，大家看一下小厨娘的五官长得怎么样？我觉得挺好看的啊，然后没毛病啊，没毛病啊，挺好啊。
五官可以，
来看这身材，这身材绝对是生男孩的。
对，欧美风格。
啊。既然今天小厨娘来了啊，咱们也看了看人家的身材长相，对吧？什么感觉嘛？
我感觉那个
啊，摸着自己心口啊，说出最诚实的话。
欧美有个模特叫卡戴珊的身材跟她是一样的。
我们都看见了，就是说你的感觉，你要说你的感觉。
እና ሴቶቹን የሚያቀርብለት ዛሬ 15 ዓመት ጀምሮ እዚህ ኢትዮጵያ ውስጥ ይኖር የነበረ ቻይናዊ ነው። ይህ ቻይናዊ ሴቶቹን እየመለመለ ያመጣለታል። እንግዲህ ሴቶቹ ምን እንደሚላቸው አይታወቅም። ነገር ግን ግርታ ፊታቸው ላይ ይነበባል። በጣም አጸያፊው ነገር እኔ ሙሉ ቪዲዮን ስመለከተው አንደኛዋን ልጅ ሶስት ወንድ፣ እንደውም እንደዛ ነው የሚደረገው። ለአንዷ ሴት ሶስት ቻይናዊ ይቀርብላትና ልቧ ያረፈበትን ምረጭ ትባላለች። ከዛ በኋላ date ያደርጋሉ ማለት ነው። እና ቪዲዮውን ከሰራ በኋላ በቻይና ቋንቋ አዘጋጅቶ እዛው ቻይና ላሉ ወንዶች ያቀርባል ማለት ነው። እና
What's your name?
Rosa.
Rosa?
Yeah.
Okay. How old are you?
I'm 22.
22?
Yeah.
Okay. I heard from Mr. Lee you are also a college student.
Yeah.
Which major are you in?
From Mekelle University, Medicine.
Medicine?
Yeah.
哦，哎，这专业还很吃香的，对吧？This guy is also want to find an Ethiopian wife. This guy, his name is 熊二。熊二，熊二，嗯，你给姑娘握个手嘛，你打个招呼嘛。
用英语说一下。
对，有点腼腆了啊。
没问题。
这个，also this one。啊，这女孩身材挺好，对吧？但是她典型的非洲人身材。Let's go, yes. Have a seat. 不用坐。
部长他是提格雷人，他们对中国人比较聪明，接近中国人很喜欢中国人。他在
快手，拥抱每一种生活。
ምርጥ ምርጥ ሴቶች ኢትዮጵያ ውስጥ አሉ። ገንዘብ ካላችሁ የፈለጋችሁትን ሴትን ያቀርብላችኋለሁኝ፣ የግላችሁ ማድረግ ትችላላችሁ የሚል ቪዲዮ ነው የሚሰራው። ይሄ እጄ ላይ አለ ይሄ ቪዲዮ እና ይሄ በጣም አጸያፊ ስራ ነው። ሴቶቹ ይህንን ነገር አያውቁም። ለዚህም ነው እኔ ፊታቸውን እየሸፈንኩ ያለሁት እና ሴቶቹ የኮሌጅ ተማሪዎች ናቸው በብዛት። እነዚህን ሴቶች እንግዲህ በገንዘብ የማማለል ጉዳይ ነው። ቤተሰብ ደግሞ ችግረኛ ከሆነ ቀጥታ offer ይደረግላቸዋል ማለት ነው እና የገንዘብ ስጦታ ይደረግላቸዋል እና በዚህ አይነት መንገድ የሀገራችንን ባህል፣ ወግ፣ ስርዓት በጣሰ መልኩ ቀጥታ ንግድ ውስጥ ሴቶቻችንን በማስገባት ያረከሰ ሰው ይመስለኛል። እኔ እናንተ ምን እንደምትሉት አላቅም። እንግዲህ ይሄ ሰውና ጓደኛው ያሉት መገናኛ አካባቢ ነው። ምስል ያው የልጆቻችንንም ክብር ስለሚነካ ብዙም እሱን መልቀቅ ስላልፈለግኩኝ ነው እና እስቲ ሀሳባችሁን ስጡ። እነዚህ ሰዎች ምን እያደረጉ ነው ያለው? የሚመለከተው ክፍል የባህልና ስፖርት ሚኒስቴር፣ የቱሪዝም ሚኒስቴር፣ የጸጥታ ኃይሎች ይህንን ጉዳይ እንዴት ነው የምትመለከቱት? እነዚህ ሰዎች ሕግና ስርዓት በማይፈቅደው መንገድ ሴት ልጆቻችን ትምህርታቸውን እያቋረጡ ትዳር ሳይሆን ይሄ ሽያጭ ነው፣ ቀጥታ ሽያጭ፣ ይቅርታ አድርጉልኝ ለቃሉ፣ ሽያጭ ነውና ቪዲዮ እየቀረጸ እዛ ሀገር እየለቀቀ ነውና ይሄንን ነገር እንዴት ነው ማስቆም የምንችለው?